እርኩሱም ወደፊት ይርከስ፣ አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ። እርኩሱም ወደፊት ይርከስ፣ አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ።
ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር እናመሰግናለን። ማቴዎስ ወንጌልን እንግዲህ ምዕራፍ 21ን ጨርሰናል። እግዚአብሔር ይመስገን። እንግዲህ ጨርሰናል የምንለው በዚህ ጥናት ማለቴ ነው እንጂ የእግዚአብሔር ቃል ነገር ያልቃል ማለት አይደለም። እግዚአብሔር ይባረክ። እኛ አሁን እያደረግን ባለው ጥናት ጨርሰናል ለማለት ነው እንጂ የእግዚአብሔር ቃል ገና እየተጠናም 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 የሚቀጥል ነው የሚሆነው። ምዕራፍ 21ን ጨርሰን ምዕራፍ 22 ላይ ነው ያለነው እና ለዛሬ የተያያዘ ስለሆነ ምዕራፍ 22ን እስከ ቁጥር 14 ድረስ ብቻ አነባለሁ። በዛ ውስጥ ያለውን እግዚአብሔር ምንድነው በዛ ውስጥ ሊያስተምረን የፈለገው፣ የምናፈርሰውስ ይህንን የእግዚአብሔርን ቃል በውስጣችን በመገለጡ ማፍረስ የምንችለው የአጋንንት፣ የጨለማ፣ የዲያብሎስ አሰራር ሁሉ ምን እንደሆነ እንግዲህ እዛ ውስጥ ያለውን ምስጢር ስታዩ እግዚአብሔር ምን ሊያስተምረን እንደፈለገ፣ ምን ሊገልጥልን እንደፈለገ እንግዲህ እያየን የምንሄደው ነው የሚሆነው። እና ምዕራፍ 22 ቁጥር 1 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አለ፦ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው እና ይላል። እግዚአብሔር ይመስገን። እንግዲህ ማቴዎስ 22ን ቁጥር 1ን ብናነበው ቁጥር 1 ላይ ምን ይላል? ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ፣ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች ይላል። እግዚአብሔር ይመስገን። እዚህ ላይ እንግዲህ ሁለት ዋና ዋና ነጥቦች አሉ። አንደኛው መንግስተ ሰማያት የሚለው ሐሳብ አለ። ሁለተኛው ደግሞ የመንግስተ ሰማያት የተመሰለችበት ምሳሌ አለ። በዚህ ላይ እንግዲህ ምንድን ነው የሚለው? መንግስተ ሰማያት ለልጁ ሰርግ ያደረገን ንጉስን ትመስላለች የሚል ሐሳብ አለ። እና በዚህ ላይ መንግስተ ሰማያት የሚለው ሐሳብ ትንሽ መነጋገር አለብን። መንግስተ ሰማያት ሲል ስለምንድን ነው የሚያወራው? መንግስተ ሰማያት የሚለው ሐሳብ በመጽሐፍ ቅዱስ ውስጥ ቢያንስ ለዚህ ጥናት በሁለት ከፍለን ማየት ያስፈልጋል። መጽሐፍ ቅዱስ ውስጥ መንግስተ ሰማያት የሚል ሐሳብ ባየን ቁጥር ዘላለማዊውን መኖሪያችንን የማይገልጽበት ሁኔታ አለ። ዘላለማዊውን መኖሪያ የሚገልጽበት ሁኔታ አለ። እንደገና ደግሞ ዘላለማዊ ያልሆነውን ነገር ግን በምድር ላይ በቤተ ክርስቲያን ውስጥ የምንኖረውን ኑሮ መንግስተ ሰማያት ብሎ የሚገልጽበት ሁኔታ አለ። ለምሳሌ መጽሐፍ ቅዱሳችሁን ከፍተን አንዳንድ ቦታዎች ላይ ብናይ ብዙ በዝርዝር አልሄድበትም፣ እንዲሁ ሐሳቡን ለመያዝ ያክል ነው። ይህንን ክፍል ማጥናታችን ካልቀረ በተወሰነ ደረጃ ሐሳቡ እንዲኖረን ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 13 ላይ ብንሄድ፣ ማቴዎስ ወንጌል ምዕራፍ 13 እግዚአብሔር ይመስገን ከቁጥር 44 ጀምሮ ያለውን ባነብላችሁ፣ ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም ወስዶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ይላል። ከዛ ይቀጥልና ደግሞ ቁጥር 44 ላይ ደግሞ መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት ይላል። እዚህም ላይ ምናልባት ግልጽ ነገር ላናይ እንችላለን። ማለት የዘላለም መኖሪያችንንም ሊመስለን ይችላል። ሌላም ደግሞ ትርጉም ያለውም ሊመስለን ይችላል። ነገር ግን ቁጥር 47 ላይ ስንሄድ ግልጽ ሐሳብ እናገኛለን። ደግሞ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላች ጊዜ ወደ ወደቡ አመጧት፣ ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት ይልና በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኛውን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያን ጊዜ ልቅሶና ጥርስ ማፋጨት ይሆናል ይላል። አሁን በዚህ ክፍል መንግስተ ሰማያት ተብላ የተጠቀሰችው የዘላለም መኖሪያችን ሊሆን አይችልም። ምክንያቱም የዘላለም መኖሪያ ውስጥ ሁሉም አይነት ሊገባ አይችልም። እዚህ ላይ አሁን ከየአይነቱ መልካሙም ክፉም ገብቷል ነው የሚለው። በመንግስተ ሰማያት በዘላለም መኖሪያ መንግስተ ሰማያት ውስጥ ክፉም መልካሙም አይገባም። ሁለተኛ ደግሞ ምን ይላል? አሁን እዚህ ላይ የተጠቀሰችው መንግስተ ሰማያት ላይ በመጨረሻ ላይ መላእክት መጥተው ክፉውን ከመልካሙ ይለያሉ ይላል። ከዛም ወደ እቶነ እሳትም ጻድቃኑን ይወስዱና መልካሙን ወስደው ክፉውን ደግሞ ወደ እቶነ እሳት ይጥሏቸዋል ይላል። መንግስተ ሰማያት ከተገባ በኋላ ወይም የዘላለም መኖሪያ ወደ ሆነው መንግስተ ሰማያት ከተገባ በኋላ ከዛ ውስጥ ወጥቶ ወደ ገሃነም የሚጣል ወይ ወደ እሳት የሚጣል አይኖርም። ስለዚህ እዚህ ቦታ ላይ የተቀመጠው መንግስተ ሰማያት ከዋናው ለዘላለም ከምንኖርበት መንግስተ ሰማያት ይለያል ማለት ነው። ይሄ በምድር ላይ ያለን በቤተ ክርስቲያን ውስጥ የምንኖረው ኑሮ ነው የሚያሳየው። በዛ ውስጥ በቤተ ክርስቲያን ውስጥ ሁሉም ለመዳን ነው የሚጠሩት፣ ግን በዛ ውስጥ ክፉም መልካምም የሆነ ኑሮ የሚኖሩ ሰዎች ይኖራሉ። ልክ መጽሐፍ ቅዱስ እንደሚናገረው ስንዴም እንክርዳድም አለ ስለሚል እንግዲህ እንክርዳዱ በመጨረሻ ጊዜ መላእክት ሰብስበው ወደ እቶነ እሳት እንደሚጥሏቸው በዚህ ክፍል ላይም እንደተቀመጠው በዚህ በመንግስተ ሰማያት በተባለችው መረብ ውስጥ የተቀመጡት በመጨረሻ ቀን በመላእክት የሚለዩ ይኖራሉ ይላል። ስለዚህ ነው ፍርድ ከእግዚአብሔር ቤት ይጀምራል የሚል የመጽሐፍ ቅዱስ ሐሳብ ያለው። ምንድነው እዚህ ላይ እንድናስተውል የሚያስፈልገው?
መንግስተ ሰማያት ሲባል ሁልጊዜ የዘላለም መኖሪያችንን ካሰብን አንዳንድ ጊዜ እንደዚህ አይነት ጥቅሶች ስናገኝ ግር እንዳይለን ማለት ነው። መንግስተ ሰማያት የሚለው ሐሳብ ሁለት ክፍል ነው ያለው። አንደኛው በቤተ ክርስቲያን ውስጥ ኢየሱስ ክርስቶስ እስከሚመጣ ወይም ደግሞ እኛ ወደ እሱ እስከምንሄድ ድረስ ተጠብቀን የምንኖርበት መረብ መንግስተ ሰማያት ተብሎ ይጠራል። የዘላለም መኖሪያችንም ደግሞ መንግስተ ሰማያት ተብሎ ይጠራል ማለት ነው። ወደዛ ወደ ዘላለሙ መንግስተ ሰማያት ሁሉም አይገቡም። ኃጢአተኛም ጻድቃንም አይገባም፣ ፍየልም በግም አይገባም። ለምሳሌ ማቴዎስ ወንጌል ምዕራፍ 27 25ን ብታዩ ወደ ዘላለም መኖሪያ መንግስተ ሰማያት የሚገቡት በጎች ብቻ ናቸው። ማቴዎስ 25 ሁላችሁ የምታስታውሱት ቃል ነው። ማቴዎስ 25 ወደፊትም በዚህ ጥናታችን ስንቀጥል የምንደርስበት ክፍል ነው። ማቴዎስ 25 ቁጥር 34 ላይ ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና ብሎ ይዘረዝራል። ሌሎቹን ደግሞ በስተግራ ያሉትን ደግሞ እናንተ አመፀኞች ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ ይላቸዋል ይላል። ስለዚህ እዚህኛው መንግስት የእግዚአብሔር መንግስት ወይም መንግስተ ሰማያት የምንገባው በመጨረሻ በፍርድ ጊዜ ላይ ነው። እዛ ላይ በቀኝ ያሉት የሚገቡ ሲሆን በግራ ያሉት ደግሞ የማይገቡ ይሆናሉ ማለት ነው። እዚህ አሁን ግን የምንነጋገርበት በማቴዎስ ወንጌል ምዕራፍ 22 ላይ ያለው፣ ማቴዎስ ወንጌል ምዕራፍ 13 ላይ ያነበብነው አይነት መንግስተ ሰማያት የሚለው ግን ወደ ዘላለም ሕይወት ወደ ዘላለማዊው መንግስተ ሰማያት ከመግባታችን በፊት በቤተ ክርስቲያን ውስጥ ያለንን ቆይታ የሚያሳይ ነው ማለት ነው። እግዚአብሔር ይመስገን። ይህንን ማስተዋል ያስፈልጋል። ለምሳሌ አንድ ጥቅስ ማቴዎስ ወንጌልን ማንበባችን ካልቀረ ማቴዎስ ወንጌል ምዕራፍ 25 ቁጥር 1ን ላንብብላችሁ። ምን ይላል እዛ ላይ? በዛ ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱ አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋራ ይቅርታ ዘይት አልያዙምና ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ ይላል። እና ታሪኩን ታውቃላችሁ። ሙሽራው በዘገየ ጊዜ እነዛ አምስቱ ልባሞች መብራታቸውንም ዘይታቸውንም የያዙት ሲገቡ መብራታቸውን ብቻ ይዘው ዘይት ያልያዙት ደግሞ ቀሩ። አሁን ይሄ ምንድነው የተባሉት? በመንግስተ ሰማያት ያሉ ናቸው። ይሄ ቤተክርስቲያንን የሚያመለክት ነው። በቤተክርስቲያን ውስጥ ቤተክርስቲያን መንግስተ ሰማያት ተብላ ስትወከል በቤተክርስቲያን ውስጥ ያሉ ሰዎች ሰነፎችም ልባሞችም አሉ ነው። ቤተክርስቲያን ውስጥ ሆነው ልባሞች አሉ፣ ሰነፎች አሉ። ሰነፎቹ መብራታቸውን ይዘዋል፣ ዘይት የላቸውም፣ ዘይታቸው አልቋል። ልባሞቹ ግን መብራታቸውም አለ ዘይታቸውም አለ ማለት ነው። ስለዚህ በምድር ላይ ራሱ በቤተ ክርስቲያን ውስጥ የምንኖረው ኑሮ የመንግስተ ሰማያት ኑሮ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ እውነተኛይቱ ቤተ ክርስቲያን ውስጥ መገኘት በራሱ መንግስተ ሰማያት ገብተናል ማለት እንችላለን። እዚህ ነው የምትጀምረው መንግስተ ሰማያት። በመረብ ውስጥ ነው መንግስተ ሰማያት የሚጀምረው። መረቡ መንግስተ ሰማያት ነው። ቀላል institution አይደለም። ቤተክርስቲያን ሲባል ጌታ ኢየሱስ ክርስቶስ ራሱን ሕይወቱን የሰጠለት ደሙን ያፈሰሰላት ናት ስንል ቀላል የማይሆነው መንግስተ ሰማያት ሁሉ ተብላ ልትጠራ የምትችል ናት ማለት ነው ቤተክርስቲያን። እና ይሄ በጣም ትልቅ ምስጢር ነው። ወደዛ ውስጥ አሁን አልገባም። ግን መንግስተ ሰማያት የሚል ቃል በመጽሐፍ ቅዱስ ውስጥ ስናነብ በሁለት የሚከፈል መሆኑን፣ አንደኛው በምድር ላይ ቤተክርስቲያን የሚኖሩበት ልባሞቹም ሰነፎቹም የሚኖሩበት፣ እንክርዳዱም ስንዴውም የሚኖሩበት፣ አሳውም እንደ አሳው ውስጥ ከአሳ ውጭም የሆኑ በመረቡ ውስጥ የገቡ የሚኖሩበት ቦታ መንግስተ ሰማያት ተብሎ ይጠራል። ዘላለማዊ ደግሞ መኖሪያችን ደግሞ መንግስተ ሰማያት ተብሎ ይጠራል። ለምሳሌ ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ላይ ሲናገር የሚጠብቀው ተስፋ ብሎ የሚናገረው ሊመጣ ያለች መንግስተ ሰማያት ደግሞ አለች። ያቺ የዘላለም መኖሪያ ማለት ነው። እና በሁለተኛ ጢሞቴዎስ፣ እግዚአብሔር ይባረክ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ለማሳጠር ቁጥር 18ን ብቻ አነባለሁ። ምን ይላል? ጌታም ከክፉ ነገር ሁሉ ይጠብቀኛል፣ ለሰማያዊውም ጌታም ሁሉ ከክፉ ነገር ያድነኛል፣ ለሰማያዊው መንግስት ይጠብቀኛል፣ ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ስለዚህ ገና የሚጠብቀው ያልገባበት መንግስተ ሰማያት ደግሞ እንዳለ ሐዋርያ ጳውሎስ ይነግረናል። ስለዚህ የገባንበት መንግስተ ሰማያት ያ መረቡ እግዚአብሔር ይመስገን ልባሞችም ሰነፎችም የምንኖርበት መረብ፣ እንክርዳዱም ስንዴውም የምንኖርበት መረብ ያም መንግስተ ሰማያት ተብሏል። እንደገና ደግሞ ዘላለማዊ የምንጠብቀው መንግስተ ሰማያት አለ ማለት ነው እና ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይህንን እግረ መንገድ እንድናስተውል ነው። ሌላው በዚህ ክፍል ላይ የተጠቀሰው በማቴዎስ ወንጌል ምዕራፍ 22 ቁጥር 1 እና 2 ባለው ላይ የተጠቀሰው ምንድን ነው? መንግስተ ሰማያት የተመሰለችበት ምሳሌ ነው። ያንን በደንብ አድርገን ማስተዋልም በጣም ይጠቅማል። መንግስተ ሰማያትን በዚህ ቦታ ላይ የመሰላት ምንድን ነው? ለልጁ ሰርግ ያደረገ ንጉስ ትመስላለች አለ። ለልጁ ሰርግ ያደረገ ንጉስን ትመስላለች። እግዚአብሔር ይመስገን። የሚገርም አገላለጽ ነው። መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። ለልጁ ሰርግ ያደረገ ንጉስ ትመስላለች። ንጉሱ ማን ነው? ልጁ ማን ነው? አያችሁ፣ የኢየሱስ ክርስቶስን ሁለት ገጽታ ካላወቅነው መጽሐፍ ቅዱስን መረዳት በጣም አስቸጋሪ ነው የሚሆነው። እግዚአብሔር ይባረክ። በመደበኛ የቋንቋ አጠቃቀም ለሰርግ ለልጁ ሰርግ ያዘጋጀ ንጉስ ራሱ ልጁ ሊሆን አይችልም። መጽሐፍ ቅዱስ ላይ ግን ንጉሱ ማን ነው ብላችሁ ብትሉ ኢየሱስ ነው። ከኢየሱስ ውጪ ሌላ ንጉስ የለም። ሁለት ንጉስ፣ ሶስት ንጉስ የለም። እንግዲህ አንድ ንጉስ ነው ያለው፣ ያውም የነገስታት ሁሉ ንጉስ አንድ፣ እሱ ኢየሱስ ነው። እግዚአብሔር ይባረክ። ንጉስሽ ማን ነው ተብሎ በዘካርያስ መጽሐፍ ላይ ምልክት አለው ብሎ ያስቀምጣል። ንጉሳችን ማን ነው? ንጉሳችን ይሄ ነው። በዘካርያስ መጽሐፍ ምዕራፍ 9 ላይ የኛ ንጉስ ዝም ብሎ በወሬ የሚገለጽ ሳይሆን በተግባር በምልክት የታጀበ ነው። በምን አይነት ምልክት? እንደዚህ ይላል ዘካርያስ 9 ቁጥር 9፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉስሽ ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ተቀምጦ ወደ አንቺ ይመጣል። እግዚአብሔር ይመስገን። ይሄ ትንቢት በአዲስ ኪዳን እንደተፈጸመ ታውቃላችሁ። ኢየሱስ ክርስቶስ በአህያና በውርንጭላይቱ ተቀምጦ ሆሳና እየተባለ የዘንባባ የዝንጣፊ እየተነጠፈለት፣ አንዳንዶቹም ልብሳቸውን አውልቀው እያነጠፉለት በሄዱ ጊዜ እግዚአብሔር ይመስገን ይሄ ትንቢት እንደተፈጸመ መጽሐፍ ቅዱስ ያረጋግጣል። ንጉሳችን ይሄን ኢየሱስ ነው። ትሁት ሆኖ ራሱን ዝቅ አድርጎ በአህያ በውርንጭላይቱ ላይ ተቀምጦ የመጣው ኢየሱስ ነው ንጉሳችን። ልጁስ ማን ነው ብትሉ ልጁም ራሱ ነው። ሌላ ልጅ የለም። እግዚአብሔር ይመስገን። እግዚአብሔር ይባረክ። የኢየሱስን ሁለቱን ገጽታ የሚያሳይ ነገር ነው የምናየው። በጣም በሚገርም ሁኔታ ነው። ለምንድን ነው ይሄን የምላችሁ? ለምሳሌ መጽሐፍ ቅዱስ ኢየሱስ ክርስቶስን መስዋዕት ነው ይለዋል። ለኃጢአት መስዋዕት ሆነ ይላል። መስዋዕቱ እሱ ነው። የመስዋዕቱ በግ እሱ ነው። እግዚአብሔር ይመስገን። መስዋዕቱን የሚሰዋው ሊቀ ካህንም እሱ ነው። ከሊቀ ካህኑ ውጪ መስዋዕቱን መሰዋት ማንም አይችልም። እግዚአብሔር ይባረክ። ዕብራውያን መጽሐፍ ላይ ብትሄዱ ራሱን ነው የሰዋው። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 11 ላይ ሊቀ ካህንም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ኢየሱስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። እንዴ ስለ ኃጢአት አንድን መስዋዕት አቅርቦ መስዋዕቱን ያቀረበው ማን ነው? ኢየሱስ ነው። ለምን? ሊቀ ካህን ነው። ያቀረበው ማንን ነው? ራሱን ነው። እግዚአብሔር ይመስገን። ምን ይላል? ያቀረበው ራሱን መሆኑን ደግሞ እዛው ዕብራውያን ምዕራፍ 9 ላይ ቁጥር 25 እና 26ን ብታነቡ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ራሱን ነው የሰዋው። ሊቀ ካህኑም ራሱ ነው፣ የሚሰዋው መስዋዕትም ራሱ ነው። እግዚአብሔር ይመስገን። ልጁም ራሱ ነው። ለልጁ ሰርግ የሚያዘጋጀው ንጉሱም ራሱ ነው። እግዚአብሔር ይመስገን። መጽሐፍ ቅዱሳችን ኢየሱስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግም ነው። በዮሐንስ ወንጌል ምዕራፍ 10 ደግሞ መሰረት መልካም እረኛም እሱ ነው። አይ በእኛ እኮ በእኛ አነጋገር በመጽሐፍ በእኛ ቋንቋ እኮ ሲገለጽ የአንተን ቋንቋ ይዘው ቁጭ በል፣ ምንናገረው ስለ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ስናጠና በመጽሐፍ ቅዱስ መሰረት ነው። አይ እኛ እኮ እንዴት አድርጎ እነኚህ ሁለት የተለያዩ የሚያቀርበውና አቅራቢው እንዴት አንድ ይሆናሉ? ለምሳሌ አንድ ሰው ምግብ አቀረበ ለከሌ ሲባል ያቀረበው ሌላ ነው፣ አቅራቢው ሌላ ነው እንጂ እንዴት ያቀረበውና አቅራቢው አንድ ይሆናል? እሱ አንድ አይሆንም። በምድራዊው ዓለም ውስጥ በምድራዊ የቋንቋ መደበኛ የቋንቋ ስሌት ውስጥ አይሆንም። ሁለት ገጽታ ባለው በኢየሱስ ክርስቶስ ግን ሊቀ ካህኑም እሱ ነው፣ መስዋዕቱም ራሱ ነው፣ የሰዋውም ራሱ ነው ተብሎ ተጽፏል። ራሱን ሰዋ ይላል። እንዴት ራሱን በራሱ ማድረግ ይችላል? እንዴት አሁን ለምሳሌ እኔ እንደዛ አንተ ነህ፣ አንተ ከሱ ጋር ልትወዳደር አትችልም። ምንናገረው ስለ አምላክ ነው። ከአእምሮ በላይ ከኛ አስተሳሰብ በላይ የሆነ ስለ አምላክ ነው የምናወራው። ስለ ፈጣሪ ነው የምናወራው። ስለ ፈጣሪ እያወራን፣ ስለ አምላክ እያወራን፣ ሁሉን ስለሚችል ጌታ እያወራን እንዴት ከአንተ ጋር ታነጻጽራል? ይሄ በዓለም ላይ ያሉ የስነ መለኮት አስተማሪዎች ነን የሚሉ ሁሉ ገደል የገቡበት እሳቤ ነው። መጽሐፍ ቅዱስን በመደበኛ የቋንቋ መስፈርት ብቻ ነው መረዳት ያለብን ብለው ሁሉን ነገር በመደበኛ የቋንቋ መስፈርት ለመተርጎም ሲታገሉ ዝም ብሎ ጊዜያቸውን ይፈጃሉ። እንደማይሆን ያውቁታል። በመደበኛ የቋንቋ ትርጓሜ ውሃ ማለት ውሃ ነው፣ ይሄ የምትጠጣው ነው፣ ገላህን የምትታጠብበት ነው። በመጽሐፍ ቅዱስ ውስጥ ግን ውሃ ማለት እሱ ብቻ ላይሆን ይችላል። እሳት ማለት የምግብ የምታበስልበት ቀይና ቢጫ የሚመስል ነገር ነው። መጽሐፍ ቅዱስ ላይ ስትመጣ ግን እሳት ማለት እሱ ላይሆን ይችላል፣ እሱ ብቻ ላይሆን ይችላል። በግ ስትልም እንደዛው፣ አንበሳም ፍየልም ስትልም እንደዛው፣ ሌላም ሌላም ነገር በሙሉ እኛ በመደበኛ ቋንቋ ከምንጠቀምበት በተለየ መልኩ መጽሐፍ ቅዱስ ሊያስቀምጥ ስለሚችል የአንዳንድ ጉዳዮችን ትርጉም ራሱ መጽሐፉ እንዲሰጠን መፍቀድ አለብን እንጂ በራሳችን በመደበኛ የትርጉም መንገድ ነው የምንተረጉመው ብለን ከመጽሐፍ ቅዱስ እሳቤ ነፃ ውጭ መሆን የለብንም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። አንድ ሁለት ጥቅሶች ላንብብልና ላብቃ። ዕብራውያን መጽሐፍ ላይ የኢየሱስ ክርስቶስ ሁለቱ ገጽታ ማለት ነው። ዕብራውያን መጽሐፍ ምዕራፍ 7 ቁጥር 22 ላይ፣ ምዕራፍ 7 ቁጥር 22 ላይ እግዚአብሔር ይባረክ። ምን ይላል ስለ ኢየሱስ ሲናገር? ወይም ከ20 ጀምሬ ላንብበው። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። እግዚአብሔር ይመስገን። ዋሳችን ነው ኢየሱስ። በእኛ ፋንታ Guarantee ሆኖ የሚቆም ማለት ነው። እግዚአብሔር ይመስገን። እኛ እንድንፈታ፣ እኛ ከእስራት እንድንፈታ፣ እኛ ከግዞት እንድንፈታ በእኛ ፋንታ ዋስ ሆኖ የቆመ ማለት ነው ኢየሱስ። በአንደኛ ዮሐንስ ምዕራፍ 2 ላይ ደግሞ ምን እንደሚል ተመልከቱ። ይሄ በመደበኛ ቋንቋ ተረጓጎም እያሉ ጊዜ የሚያጠፉ ሰዎች ይህንን ምን ሊያደርጉት እንደሆነ እግዚአብሔር ይወቀው። አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 1ን ብቻ ላንብብ። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ጠበቃ በየት ሀገር ነው? በየትኛው የመደበኛ ፍርድ ቤት ነው አንድ ሰው ራሱ ጠበቃ ሆኖ ራሱ ደግሞ ዋስ ሆኖ የሚያስፈታው? ዋስም ጠበቃ ኢየሱስ ነው። ኢየሱስ ነው። ኢየሱስ ክርስቶስ የአንድ ገጽታ የአንድ ማንነት ብቻ በቃ አንድ ማንነት ወይም አንድ ገጽታ ብቻ የምናስቀምጠው ነገር አይደለም። እግዚአብሔር ይባረክ። ዋስም መሆን የሚችል፣ ጠበቃ መሆን የሚችል፣ መስዋዕትም የሚችል፣ መስዋዕቱን የሚያቀርብ ካህንም መሆን የሚችል፣ የእግዚአብሔር በግም መሆን የሚችል፣ መልካም እረኛ እግዚአብሔርም መሆን የሚችል እግዚአብሔር የተመሰገነ ይሁን። እንደዚህ ነው ጌታ ኢየሱስ ክርስቶስ። ስለዚህ ሁለቱንም ገጽታዎቹን ልንቀበል፣ ልንረዳ፣ ልንመለከት ይገባናል ማለት ነው። ንጉስም ነው፣ ልጅም ነው፣ ዋስም ነው፣ ጠበቃም ነው፣ በግም ነው፣ መልካም እረኛም ነው። እግዚአብሔር የተባረከ ይሁን። የመስዋዕት በግም የሚሰዋው መስዋዕትም ነው፣ መስዋዕቱን የሚያቀርብ ሊቀ ካህንም ራሱ ነው። ስለዚህ ሁለቱን ገጽታዎች በየትኛውም መንገድ እነዚህ ሁለቱ ነገሮች ወደ ምድር በመደበኛ የቋንቋ አገላለጽ አንድ ሊመጣ አይችልም። ሊቀ ካህንና ሊቀ ካህኑ የሚሰዋው መስዋዕት አንድ ሊሆኑ አይችሉም በምድራዊ ቋንቋ። ምክንያቱም ሊቀ ካህኑ ራሱ ሊቀ ካህን ነው፣ የሚሰዋው ነገር ደግሞ ሌላ ነገር ነው። ከሊቀ ካህኑ በተለየ አካል የሚኖር ሌላ ማንነት ነው። ኢየሱስ ጋር ስንመጣ ግን ሊቀ ካህኑም ራሱ ነው፣ የሚሰዋውም በግም ራሱ ነው። ምክንያቱም እሱ ጋር ሁለት ገጽታ ስላለ የሚታይ ገጽታና የማይታይ ገጽታ አለ። የሚሰዋና መስዋዕቱን የሚያቀርብ ገጽታ አለ። ዋስ የሚሆን ገጽታ አለ፣ ጠበቃ የሚሆን ገጽታ አለ፣ እረኛ የሚሆን ገጽታ እዛው አለው፣ በግ የሚሆንበት ገጽታ አለ። እግዚአብሔር የተመሰገነ ይሁን። ይህንን እንድናስተውል በጣም ያስፈልጋል ማለት ነው። ይህን ለማለት ነው። ሰፊ ነገር ነው ያለው። እግዚአብሔር ይባረክ። ቁጥር ምክንያቱን ቁጥር 3 ላይ ሰዎቹ እምቢ ያሉ ሰዎች ወይም ደግሞ አንወድም ወደዛ ለመምጣት አንወድም ያሉ ሰዎች እንዳሉ ከጠቀሰ በኋላ ከቁጥር 5 ጀምሮ ባለው ላይ ደግሞ ምን እንግዲህ እያየን ያለ ነው፣ ምክንያታቸውን እያየን ነው። እንግዲህ ከምክንያታቸው አንዱ ቸል ማለት ነው። እግዚአብሔር ይመስገን ቸል ብለው ነው የሚለው። ሐዋርያ ጳውሎስ ደግሞ ምን ያክል ቸልታ ሊያመጣ የሚችለውን ነገር እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን ብሎ የጠቀሰበት ሁኔታ ትንሽ እንግዲህ ሊያሳስበን ይገባል። ወንድሞች እናቶች፣ አሁን በማን ልክ ራሳችን እንደምናስበው አላውቅም። እንግዲህ ሐዋርያው ጳውሎስ እንደዚህ ካለ እንደዚህ ታለው ካለ እንዴት እናመልጣለን ካለ ራሱንም አስገብቶ ከተናገረ ምን ያክል እንግዲህ እኔና እናንተ በዛ ውስጥ ጸሎት እንደሚያስፈልገን ማየት ትችላላችሁ። እዚህ ላይ ሰፊ ነገር ስለሆነ ያለው እንደነገርኳችሁ አራት ምክንያቶች ናቸው ያሉት። ግን መነሻቸው በተለይ ለሁለቱ መነሻው ቸልታ መሆኑ ተቀምጧል። ቸል እያልን እንደሆነ በምን እናውቃለን የሚለው ላይ ትንሽ አንድ ነጥብ ላንሳ። አሁን ትልቁ ችግር ምንድነው? Okay ቸል ማለት አይገባንም ወይም ደግሞ ቸልታ ችግር ሊፈጥር ይችላል የሚለውን ካሰብን በኋላ በኢየሱስም ቸልታ ምናምን ብለነው የምናባረረው ነገር አይደለም። ቸል እያልን መሆናችን በምንድን ነው የሚታወቀው? እግዚአብሔር ይመስገን። ያ ወደ ቸል ወደ ማለት አቅጣጫ እየሄድን መሆናችን እንዴት ነው የሚታወቀው? እሷን አንድ ነጥብ ላንሳ።
ሰፊ ነው። እሱ ውስጥ ሁሉ ሙሉ እንትን አይልም። ግን አንድ ነጥብ ቶሎ ላንሳ። አንድ ምልክት ቸል እያልን እዛ መስመር ውስጥ እየገባን ለመሆናችን አንድ ምልክት አለ። መክብብ ማን ነው? ምሳሌ መጽሐፍ ምዕራፍ 8 ላይ፣ ምሳሌ ምዕራፍ 8፣ እግዚአብሔር ይመስገን፣ ቁጥር 33 ላይ ምን ይላል? ትምህርቴን ስሙ ጠቢባንም ሁኑ ቸልም አትበሉ ይላል። ቸል አትበሉም ይላል። እግዚአብሔር ይመስገን። ትምህርቴን ስሙ ጠቢባንም ሁኑ ቸል አትበሉ፣ ቸል አትበሉትም። እግዚአብሔር ይመስገን። ትምህርቴን ስሙ ጠቢባንም ሁኑ ቸል አትበሉትም ይላል። በጣም የሚገርም ነው። ለትምህርት ለእግዚአብሔር ቃል ትምህርት ያለን ቦታ ቸል ወደሚል ህይወት የመግባታችንና ያለመግባታችን መለኪያ ነው። እግዚአብሔር ይባረክ። የእግዚአብሔርን ቃል በዚህ ቦታ ላይ እንደተገለጸው ትምህርቱን የእግዚአብሔርን ቃል ትምህርት ቸል ብንለው እግዚአብሔር የተመሰገነ ይሁን መንገዳችንን እያየን ነው ያለነው ማለት ነው። እና የምናውቀው ቸል እያልን መሆናችን የምናውቀው ለእግዚአብሔር ቃል ትምህርት በምንሰጠው ቦታ ነው። ለእግዚአብሔር ቃል የምንሰጠው ክብር፣ ለእግዚአብሔር ቃል ትምህርት የምንሰጠው ቦታ። እንዲህ አንድ ቦታ ጌታ ኢየሱስ ምን ነው የሚለው? በክርስቶስ ትምህርት ለማይኖር ሰው እኮ አምላክ የለውም ሁሉ ይላል። ትምህርት ወሳኝ ነገር። አንዳንድ ጊዜ መዳንን ከያዝን በኋላ በቃ እንዲያርግ ያለው ከውሃ ከመንፈስ ተወልጃለሁ እንደዚህ እንደዚህ ሆነ የምንላቸው ነገሮች ካልን በኋላ ከዛ በኋላ ትምህርት ማያስፈልገን ይመስለናል። በቃ በቅቶናል አይነት ነገር ኑሮ የምንኖር ሰዎች አለን። ብዙ ነው፣ ቀላል ቀላል አይደለም። ከውሃና ከመንፈስ የመወለድ እድል ያገኘ ሰው በሙሉ ታታሪ ሆኖ በትምህርት ቦታ እየተገኘ የእግዚአብሔርን ቃል እየተማረ ቢገኝ ኖሮ እንደዚህ ቀላል አይደለም። በጣም ብዙ ነው። በጣም ብዙ ህዝብ ነው ያለው። በጣም እና እግዚአብሔር ይርዳን። ያ አንዱ ምልክት ነው። አንድና ዋና ምልክት ስለሆነ ቀላል ምልክት ስለሆነ እኔ የምሰጣችሁ። ምን ትላላችሁ? ስለ መማር ምን እንላለን? ስለ ትምህርት ምን እንላለን? ስለ እግዚአብሔር ቃል ስለምንሰማበት ጊዜ ምንድን ነው የምንለው? እግዚአብሔር ይመስገን። ያ ወደ ቸልታ መስመር እየገባን ለመሆናችንና ላለመሆናችን ምልክታችን ነው። እግዚአብሔር ይመስገን። ከዛ ያችን መስመር ካለፍን፣ የቸልታ መስመሯን ካለፍን በኋላ ወዲያውኑ ቀጣዩ ምንድነው አለ? የእርሻ ጉዳይ አለብኛል። የሚቀጥሉት ሌሎቹ ደግሞ የንግድ ጉዳይ ደግሞ አለብኛል። አሁን ምንድነው የእግዚአብሔርን ቃል ለመስማት ቸልታ በሚመጣበት ጊዜ ከዛ ምክንያቶቻችን መደርደር እንጀምር። ለምንድነው እንደዚህ የእግዚአብሔርን ቃል የምንማርበት ጊዜ ላይ እኮ አላየውም፣ አልነበርክም ነው ትምህርት no እኔ መማርማ እፈልጋለሁ፣ የእግዚአብሔር ቃል መስማት ያስፈልጋል፣ ለእግዚአብሔር ቃል ክብር መስጠት ያስፈልጋል ምናምን ምናምን እያል ግን በቦታው ላይ አታገኙም፣ አታገኟትም፣ አታገኙትም። ምን እየሆነ ነው ይሄ ሰው? ይሄ ምላችሁ ፕሮግራም አይኑራችሁ እያልኩ አይደለም። እንደምንም ብለን ያው የዚህ ሀገሩ እንደምታውቁት ነው። በዚህም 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 ይወጥራል። ግን በዛች መካከል ላይ እንደምንም ደግሞ አመቻችተን የእግዚአብሔር ቃል ትምህርት የምንማርበት ጊዜ ያስፈልጋል። እግዚአብሔር ይመስገን። የትምህርት ጊዜ ያስፈልጋል። አለበለዚያ የትምህርት ጊዜ እያጣን ስንመጣ ያኔ አውቶማቲካሊ ይሄ ማን ነው የሚባለው አሁን ቅድም የተጠቀሰው ቸልታ የሚባለው ነገር በውስጣችን እያደገ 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 መምጣቱ አይቀርም። ቸልታ ደግሞ እያደገ ሲመጣ ቅድም አሁን እንዴት እንደዚህ ይባላል ብላችሁ የምታስቡትን ነገር ማለት እንጀምራለን። ያለ ችግር ነው ማለት የምንጀምረው። ከዛ በኋላ ምን ሆነ ነው? እርሻ ጉዳይ አለብኝ። አንተስ ምን ሆነ ነው? እኔ ደግሞ ንግዱ ጉዳይ ነው። አንቺስ ደግሞ ምን ሆነ? እኔ ደግሞ የዚህኛው። አንተስ ምን ሆነ ነው? አንተ እንደዚህ፣ አንተስ እንደዚህ። በቃ ምክንያት በምክንያት እየደረደርን ከዛ እንግዲህ እዚህ ቦታ ላይ ወደ ተቀመጠው በጣም ወደሚያሳዝን ደረጃ መድረስ ይገጥመናል ማለት ነው። ወደዛ ምክንያት ከመስጠት በፊት ሰው ምክንያት ከመስጠቱ በፊት የመጀመሪያው ምልክት ግን ምንድነው? ቸልታ መጀመር ነው። ቸል ማለት ይጀምራል። እንዴት ነው የእግዚአብሔር ቃል ቸል ይላል። ትምህርት እኮ አለ እንደዚህ ቸል። ከዛ በኋላ ቀስ እያለ ቸልታው ሌሎች ምክንያቶችን ለመደርደር እንደ spring board ነው። ከዛ በኋላ ንግድ አለብኝ፣ እርሻ አለብኝ፣ ይሄ አለብኝ፣ ያ አለብኝ፣ ያ አለብኝ። ይሄ ደግሞ አሁን ደግሞ እኛ የምንኖርበት ዓለም ደግሞ ማአት ነው። ምክንያት እንደርድር ካልን እኔ ራሴ ማአት እንደረድርላችኋለሁ። ማአት አለ፣ ልጆች እንትን መውሰድ አለ፣ ልጆች ማስጠናት አለ። ከዛ ልጆች ደግሞ የሚሄዱበት ቦታ አላቸው፣ እነሱን እዛ መውሰድ አለ። ምክንያቱም mandatory ነው እዛ። ከዛ ደግሞ ልጆቹን አምጥቶ ደግሞ እንዲህ ማድረግ አለ። ከዛ ደግሞ እነሱን ደግሞ እንደዚህ ማስደረግ አለ። ከዛ ደግሞ ስራ ደግሞ አለ። አንድ ስራ ብቻ ስለማይበቃ ሁለተኛ ስራ ደግሞ የሚሰራ ሰው አለ። ሁለተኛው ሰው የሚሰራው ደግሞ የማታ የሚሰራ አለ። የማታ ደግሞ የሚሰራው ከዛ ወጥቶ ደግሞ ይሄኛው አለ። ይሄኛው በቃ መደርደር ይቻላል ማለት ነው። የተመቸ ነው። ግን በዛች መካከል ላይ እነዚህ ነገሮች ሁሉ አያስፈልጉም እያልኩ አይደለም። ወንድም በረከት ታዲያ ይሄ ይቀር እያልክ ነው እንዲህ? ኧረ አይደለም። እኔም ራሴ እዛ ውስጥ አይደለም እንዲህ ያለሁት፣ ከእናንተው ጋር ነኝ እኮ ያለሁት። እዛው ነን ያለነው፣ አንድ ላይ ነው ያለነው። እግዚአብሔር አንድ ላይ ነው የምንጨፈልቀው እኮ ያለነው። ግን ጊዜ ያስፈልገናል። ጊዜ ከሌለን፣ ለእግዚአብሔር ቃል ትምህርት ጊዜ ከሌለ ቸልታ በህይወታችን እያደገ ይመጣል። ቸልታ በህይወታችን እያደገ ሲመጣ ከዛ ቀጥሎ ደግሞ ያ ቸልታ ውስጥ መግባቱ የሚፈጥርብን ሌሎች ነገሮች አሉ እና ፕሮግራም እናድርግ። እንደምንም ብለን በሳምንት ውስጥ እግዚአብሔር ይመስገን የእግዚአብሔርን ቃል የምንማርበት ጊዜ ማበጀት አለብን። ከምን ያድነናል መሰላችሁ? ቸልታ ከሚባለው ወደ ሌሎቹ እዚህ መጽሐፍ ቅዱስ ላይ ሌሎች አላስፈላጊ ምክንያቶችን ወደ መደርደር ከመሄድ ከዛ ያድነናል። ለቸልታ መድኃኒት ካላገኘንለት እነዚህ ሌሎቹን ነገሮች ማለታችን አይቀርም። አሳምረን ነው የምንደረድረው። አሳምረን ምክንያቶችን ይሄኛው ያኛው አለብኝ ያኛው አለብን እያለ መደርደራችን አይቀርም እና እግዚአብሔር ሁላችንንም ይርዳን ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ በጣም ያሳዝነኛል። ከአራቱ ያልኩት ምንድነው? ቸልታን አይተናል። ከዛ ንግድ ይልና እርሻም ንግድም ይልና ከዛ ሌሎቹ ደግሞ በጣም የሚገርመው ቸልታም ተባለ፣ ባለ ንግዱም ንግድ አለብኝ አለ፣ ባለ እርሻውም እርሻ አለብኝ አለ። አራተኛው የገረመኝ ደግሞ ምንድነው መሰላችሁ? ምን ይላል? ሌላው ወደ ንግዱ ሄደ፣ የቀሩትም ባሮቹን ይዞ ይላል። የቀሩትም ባሮቹን ይዘው አንገላቷቸው ገደሏቸውም ይላል። እንደዚህ እንዴ አለመምጣት እሺ፣ ወደ ንግድም የሄዱትም ወደ ንግዳችን አለብን አሉ። ወደ እርሻም ያሉት ወደ እርሻ እንሄዳለን አሉ። እነዚህ አራተኛው ክፍል ምንድን ያደረጉት? እነኝን አንገላቷቸው። ጥሪ ሲያደርጉላቸው የነበሩትን ሰዎች ማንገላታት ጀመሩ። ከዛም አልፈው መግደል ጀመሩ። በእነዚህ ላይ ጌታ ተቆጣ፣ ንጉሱም ተቆጣ ይላል ቁጥር 7 ላይ። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠላል። እነሱንም እነሱ ያላቸውንም ነገር ሁሉ አጠፋ። እምቢ ማለታቸው አንሶ፣ ምክንያት ማፈላለጋቸው አንሶ፣ ጥሪ የሚያደርጉላቸውን ሰዎች ማንገላታት ሲጀምሩና መግደል ሲጀምሩ ቀጥታ እነዚህ ሰዎች መጥፋት አለባቸው ብሎ እነሱ ያላቸው ነገር ሁሉ እንዲጠፋ አደረገ። እግዚአብሔር ይባረክ። ይሄ የእግዚአብሔርን ነገር የሚያቀርቡ፣ የእግዚአብሔርን መንገድ የሚያሳዩ፣ ጥሪ የሚያቀርቡ ሰዎችን እግዚአብሔር የተመሰገነ ይሁን። አለመቀበል ሌላ ነገር ነው። ምክንያት መደርደር ሌላ ነገር ነው።
ከዛ አልፎ ተርፎ ግን የሚያንገላቱና ሌላ አይነት እርምጃ የሚወስዱ ሰዎች ላይ ግን እግዚአብሔር ያንን በቀላሉ የሚያየው ነገር አይደለም። በጣም ብዙ ሰዎች ተጎድተዋል፣ አሁንም ይጎዳል። እግዚአብሔር ምሕረት ያድርግላቸው ማለት ይገባናል። ጥሪ የሚያደርጉ፣ የሚመሰክሩ፣ ይህንን መልካሙን ወንጌል የሚያውጁ ሰዎች ወደ ንጉሱ ወደ በጉ ሰርግ እንዲመጡ ግብዣ የሚያደርጉ ሰዎችን በተለያየ ምክንያት መምጣት የማይፈልጉ ሊኖሩ ይችላል። ለራሳቸው መቅረት ይችላል። በቸልታም ሊሆን ይችላል። በዛ ምክንያት ደግሞ የሚመጣ እንግዲህ የተለያዩ ምክንያቶች በዚህ ክፍል ላይ አንድ ሁለት ምክንያቶች ተጠቅሰዋል። በንግድ፣ በእርሻ፣ በምናምን። እኛ ደግሞ በዘመናችን የምንሰጠው የኛ ምክንያቶች ይኖሩናል። ያ የኛ ጉዳይ ነው። ከዛ አልፎ ተርፎ ግን እንዴት ብሎ ነው ይሄንን የሚነግረኝ ብሎ እነዛ ወደ ሰርጉ ጥሪ የሚያደርጉትን ሰዎች የሚያንገላቱ ሰዎች ግን ዋጋቸው ከባድ ስለሆነ በዛ መስመር ላይ የሚወጡ ሰዎች እግዚአብሔር ይርዳቸው። እግዚአብሔር የተመሰገነ። ማንገላታት አይገባም። የእግዚአብሔርን ቃል የሚነግሩን ሰዎች፣ የእግዚአብሔርን ቃል የሚያውጁልን ሰዎች፣ እኛ ወደ ጥፋት ሳይሆን ወደ ሰርጉ እንድንመጣ የሚነግሩን ሰዎች የሚተናኮሉ፣ የሚያንገላቱ እግዚአብሔር ይመስገን ከዛም አልፎ ተርፎ ሌላም ከፍ ወዳለ ደረጃ የሚደርሱትን እግዚአብሔር ራሱ ነው የሚቀጣቸው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ወደ ሰርጉ ጥሪ የማድረግ የሁላችን ኃላፊነት ነው። አለመቀበል ደግሞ የእያንዳንዱ ኃላፊነት ነው። ነገር ግን ከዛ አልፎ ተርፎ ጥሪ በምናደርግበት ጊዜ ወደዚህ ወደ ሰርጉ፣ ወደ ታላቁ ሰርግ፣ ወደ ንጉሱ፣ ወደ ነገስታት ንጉስ ሰርግ ጥሪ ስናደርግ ሌላ አይነት የማንገላታትና ሌላ ከዛም ያለፈ ነገር እናደርጋለን የሚሉ ሰዎችን ግን እግዚአብሔር በዝምታ አያቸውም ይላል፣ ይቆጣል። እግዚአብሔር ይመስገን። ወደ ጥሪ የሚያደርጉ ሰዎችን፣ የሚያውጁ ሰዎችን፣ የሚመሰክሩ ሰዎችን፣ የሚናገሩ ሰዎችን የሚነካበት ነገር እነሱን የሚያንገላቱበትን እግዚአብሔር እንዲሁ ዝም ብሎ በቀልድ አያየውም። ስትፈልግ እምቢ ማለት ትችላለህ። ስትፈልግ ቸል ማለት ትችላለህ። ስትፈልግ እርሻ ውስጥ መደበቅ ትችላለህ። ስትፈልግ ንግድ ውስጥ መደበቅ ትችላለህ። ነገር ግን እኔ ለኔ ጥሪ ወደ ሰርጉ ጥሪ የሚያደርጉትን፣ ወደ ተዘጋጀው ወደ ታላቁ ሰርግ ጥሪ የሚያደርጉትን ልጆቼን ግን ስትነኩ ዝም ብዬ አላይም፣ እቆጣለሁ። የቁጣው ልክ ደግሞ እናንተንም ከተማቸውንም ሙሉ ነው የሚለው። ምክንያቱም እዚህ ላይ ምንድን ነው የሚለው? እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ ነው የሚለው። ስለዚህ ምን ማለት ነው? እነሱንም ያላቸውንም ነገር በሙሉ ቡን ሊያደርገው ይችላል ማለት ነው። እና ይህ ከባድ ነገር ነው። እግዚአብሔር ምሕረት ያድርግላቸው። ስለዚህ ይህንን እውነት በምናውጅበት ጊዜ የሚተናኮሉ ሰዎችና እግዚአብሔር የተባረከ ይሁን በዚህ ቃል ላይ እንደተቀመጠው ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። የማንገላታት ነገር ውስጥ የሚገቡ ሰዎች በዚህ ቃል መሰረት በጣም ከባድ አደጋ ላይ ስላሉ እግዚአብሔር ያንገላታቸው ያጥፋቸው አንልም፣ ግን እግዚአብሔር ምሕረት እንዲያደርግላቸው መጸለይም መለመንም ያስፈልገናል። ግን እውነቱ ይሄ ነው። ስለዚህ ነው የአራተኛው ከባድ ነው ያልኳችሁ ያ ነው። እግዚአብሔር ይመስገን። ምክንያቱም እግዚአብሔር ራሱ የሚቆጣው እና ዝም ብሎ ተቆጥቶ የሚያልፈው ብቻ ሳይሆን እንደዚህ አሁን እዚህ ላይ በተቀመጠው መሰረት ጠንከር ያለ ምንድን ነው የሚባለው ውሳኔም የሚያስተላልፍበት መሆኑን እናያለን ማለት ነው። ኢየሱስ ክርስቶስ የተመሰገነ ይሁን እና እግዚአብሔር ምሕረት ያድርግላቸው ነው የምንለው። ይህንን እውነት በምናውጅበት በምንመሰክርበት ጊዜ ምንድነው ምላሻቸው? ወደ ንግዳቸው ምክንያቶቻቸው መደርደር መሆን ይችላል። ግን ከዛ አልፎ ተርፎ ግን ወደ ማንገላታትና ወደ ሌላ ነገር የሚሄዱትን ሰዎች ግን እግዚአብሔር በጣም ነው የሚቆጣቸው። ከዛም አልፎ ተርፎ ደግሞ ይቀጣቸዋል። ቅጣቱ ደግሞ እነሱን ብቻ ሳይሆን ያላቸውን ነገር በሙሉ ጭምር ነው የሚቀጣው እና ጌታ ኢየሱስ ክርስቶስ እንግዲህ ምሕረት ያደርግላቸው እላለሁ። እንግዲህ ሌላው ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ጥሪውን ስትጠሩ አለ። ጥሪውን ስትጠሩ እነማንን ነው መጥራት ያለባችሁ?
የሚለውን ነገር እዚህ ላይ ከቁጥር 8 ጀምሮ የሚናገረው ነገር አለ። በዚያን ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አላቸው ይላል። ጌታ ኢየሱስ ይባረክ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት ይላል። እግዚአብሔር የተባረከ ይሁን። እግዚአብሔርን ስለዚህ እድል እናመሰግነዋለን። በጣም የሚገርማችሁ aggressively ወጥተው እንዲመሰክሩ፣ እንዲናገሩ፣ እንዲያውጁ አደረገ። ምክንያቱም ቀደም ብለው ተጠርተው የመጡት የማይገባቸው ሆኑ ይላል። እግዚአብሔር ይርዳን። እድሉ የደረሰን ሰዎች፣ ጥሪው የደረሰን ሰዎች የማይገባን ሆነን እንዳንቀር እርዳኝ ማለት እንዳለብን እንማራለን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ወደ ጥሪ ደግሞ ስንወጣ እየመረጥን አንወጣም። ውጡ ነው እዚህ ላይ ቦታ የሚለው። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እግዚአብሔር ይርዳን። ስንቶቻችን እሱን እያደረግን ያለ ነው? እንግዲህ መምጣት አለመምጣት ምክንያት መስጠት የነሱ ነው። እርሻ አለብኝ ማለት ይችላሉ። ንግድ አለብኝ ማለት ይችላሉ። ከብቴ ቤተሰቦቼን ተሰናብቼ ልምጣ ማለት ይችላሉ። ቀብሬ ልምጣ ማለት ይችላሉ። የፈለጉትን ምክንያት መስጠት የነሱ ነው። እናንተ ግን ወደ መንገዱ ዳር ወጥታችሁ ያገኛችሁትን ሁሉ ጥሩ ወደ ሰርጉ። እግዚአብሔር የተመሰገነ ይሁን። አንድ ነገር እዚህ ላይ የገረመኝን ነገር ልንገራችሁ። ስትጠሩ ግን ይላል፣ ስትጠሩ በምትጠሩበት ጊዜ ወደ ጉባኤያችን አይደለም እንዲገባቸው ያስፈልጋል። ምንጠራቸው ወደ ጉባኤያችን፣ ወደኛ ጸሎት ቤት፣ ወደኛ ማህበር አይደለም መሆን ያለበት። ምን የሚላቸው መሰላችሁ? ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ ይላል። እግዚአብሔር ይባረክ። ይሄ እንዲገባቸው ማድረግ አለብን። ብዙ ጊዜ እናገራለሁ። ምክንያቱም እኔ ከሆነ ከአንድ የእምነት ድርጅት ወደ ሌላ እምነት ድርጅት አይደለም ጥሪው። ይሄ ጥሪ ወደ ሰርጉ ነው የሚጠራው። የበጉ ሰርግ ጥሪ ነው። ምክንያቱም የምናነሳቸው አጀንዳዎች፣ የምናነሳቸው የምስክርነት እሳቤዎች ከአንድ ተቋም ወደ ሌላ ተቋም አይነት አይደሉም። ምክንያቱም የሚመስልም የለውም። እኛ ለሰዎች የምናውጀውን ነገር የሚመስል የትም ቦታ የለም። የትም የማይገኝ ነገር ነው ለሰው እየተናገርን ያለ ነው። ስለዚህ ወደ ተቋም አይደለም የምንጠራው፣ ወደ ማህበር አይደለም ሰው የምንጠራው፣ ወደ በጉ ሰርግ ነው ሰው የምንጠራው። እግዚአብሔር ይባረክ። ምክንያቱም ገና ስንጀምር ሰርጉ ላይ እኮ ሰርጉ ቦታ ላይ ለመገኘት ምን ያስፈልጋል እንላለን? ልብስ ያስፈልጋል እንላለን። ወደ በጉ ሰርግ ለመግባት፣ በዛ በበጉ ሰርግ ለመገኘት ልብስ ያስፈልጋል የምንል እኔና እናንተ ብቻ ነን። ሌላ አካባቢ ይሄ ነገር ግን አልተገለጠም። ምንም አያስፈልግም፣ ልብስ አያስፈልግም። ዝም ብለህ ብቻ አንተ ማመን ነው። ወይም ደግሞ ሌላ ሌላ የተበጁ ነገሮች አሉ። እግዚአብሔር ይመስገን። እንደዚህ ስትሆን ትድናለህ፣ እንዲህ ስትሆን ትድናለህ ተብሎ የተባሉ ነገሮች አሉ። የሰው ስራ ናቸው። እኔና እናንተ ጋር ግን ያለው እግዚአብሔር የተመሰገነ ይሁን። ለምንድን ነው ልበሱ የምንለው? ለምንድን ነው ልብስ ያስፈልጋል የምንልበት ምክንያት ሰርግ ስለሆነ ነዋ። ስለዚህ ወደ ሰርጉ ኑ በሉ ነው የሚለው። ስለዚህ ወደ ሰርጉ ኑ ማለት ከፈለግን ደግሞ ስለ ልብሳቸው፣ ስለሚለበሰው ልብስ ደግሞ እንነግራቸዋለን ማለት ነው። ማንም ሰው ሰርግ ቤት አፈር ላይ ሲንከባለልበት በነበረ ልብስ ሰርግ ቤት የሚሄድ ሰው ማንም የለም። አፈር ለአፈር ስትንከባለል በነበረበት ልብስ ብድግ ብሎ ሰርግ ቤት የሚሄድ ሰው የለም። ስለዚህ ነው ሰርግ ላይ ያለነው። ይሄ አፈር ወደ ሰርጉ ቤት መግባት አይችልም፣ ልብስ ያስፈልገዋል። አፈር ላይ ሲንከባለል ነገር የነበረ ነገር ሰርግ ቤት ለብሰህ ሄደህ ታውቃለህ ወይ?
ሰርግ ቤት ላይ አድርገህ የማታውቀውን፣ በምድራዊ ሰርግ ቤት አድርገህ የማታውቀውን ነገር እንዴት በሰማያዊ ሰርግ ቤት ትሞክረዋለህ ነው። እግዚአብሔር ይመስገን ጥሪያችን ከፍ ያለ ነው። ስለዚህ ወዴት ነው የምንጠራው ሰዎችን? ወደ ሰርግ ነው የምንጠራቸው። ወደ ማህበራችን አይደለም፣ ወደ ተቋማችን አይደለም፣ ወደ ህብረታችን አይደለም፣ ወደ ሰርግ ቤት ነው ጥሪው። እግዚአብሔር የተባረከ ይሁን። ይህንን ግልጽ ማድረግ አለባችሁ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችም በጎዎችም ሰበሰቡ። ቅድም ያልኳችሁ ይሄ ነው። ይሄኛው መንግስተ ሰማያት ምሳሌያዊ መንግስተ ሰማያት ስለሆነ ወደዚህ መንግስተ ሰማያት ጥሩ ጥሩዎቹ ወይ በጎ በጎዎቹ ወይ ደግሞ መልካም መልካሞቹ ብቻ ሳይሆን መልካሞቹም ክፉዎቹም የሚገቡበት ነው። ይሄ ምሳሌያዊ መንግስተ ሰማያት ነው። ስለ ቤተክርስቲያን ነው እያወራን ያለነው። እግዚአብሔር ይመስገን። የምንጠራው ደግሞ ማንን ነው? ያገኘነውን ሁሉ። መምጣት አለመምጣት ያው ነው፣ የራሳቸው ፋንታ ስለሆነ እግዚአብሔር ይርዳል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ወደዚህ ሰርግ ቤት ከቁጥር 11 ጀምሮ እስከ 14 ድረስ ሰዓታችን እየሄደ ስለሆነ በዚህ ጨርሳለሁ። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። እግዚአብሔር ይመስገን። የተጠሩ ብዙዎች የተመረጡ ጥቂቶች ናቸው። ምንድነው ይሄንን ነገር የዚህ ጉዳይ ቁልፍ ምንድነው? የተመረጡትና በተመረጡትና በተጠሩት መካከል ያለውን dynamics የሚሰራው ምንድነው ብትሉ ልብሱ ነው። ምክንያቱም ይሄ ልብስ ያለበሰውም ጥሪ ደርሶኛል ብሎ ገብቷል። ግን ሰርግ ቤት መሆኑን ረስቶታል መሰለኝ። እንዴት ሆኖ ዝም ብሎ የማይሆን ነገር ሰርግ ቤት ብሎ በአፈር ሲንከባለል የነበረበት እንዳለ ዝም ብሎ መጣ። አሬ ሰርግ ቤት ነው። እግዚአብሔር ይመስገን። ሰርግ ቤት ቢያንስ ቢያንስ አለ የምንለውን የክት ልብስ ተለብሶ ነው የሚገባው። የለም ቢባል ተውሶ ካልተቻለም ተገዝቶ ነው ሰርግ ቤት የሚኬድ። እግዚአብሔር ይባረክ። ይሄንን ዝም ብሎ እንደ ቸል ብሎ ችግር የለም ብሎ የፈለጉትን ለብሼ እሄዳለሁ ባልለብስም እገባለሁ ብሎ ካለ እዚህ ሰርግ ቤት ላይ የሚገጥመን ነገር ቀላል አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ልብሳችን ማሰብ ግድ ነው። የተመረጡ ጥቂቶች፣ የተጠሩ ብዙዎች የተመረጡ ጥቂቶች ናቸው የሚለው ነገር ሊያሳስበን የሚገባው ስለ ልብሳችን ነው። በልብሳችን ላይ ያለን አመለካከት ወይ ከተጠሩት ብቻ ሆነን እንድንቀር ያደርገናል፣ ወይ ከተመረጡት ያደርገናል። ይሄ ሌሎች ይህን ልብስ ባለበሱ፣ ክርስቶስን ባለበሱ፣ በስሙ ተጠምቀው ክርስቶስን ወዳለበሱ ሰዎች ገብተን የምንይዘው ጉዳይ አይደለም። የልብስ ጉዳይ እኔንም እናንተንም ይመለከተናል። እንዴት ነው የሚመለከተን? ራእይ መጽሐፍ ምዕራፍ 3 ላይ ለምሳሌ ብታነቡ ወደኛ አምጥታችሁ እግዚአብሔር ይባረክ። ራእይ መጽሐፍ ምዕራፍ 3 ላይ ኃላፊነት አለ። ምዕራፍ 3ን ሁሉን አላነበውም፣ ግን ቁጥር 4 ላይ ያለውን ላንብብላችሁ። ጌታ ኢየሱስ ክርስቶስ ይመስገን። ምን ይላል? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አለ። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ። ስለዚህ ልብስ ከለበሱ በኋላ ልብስ ማርከስም አለ። ድል ነስተው ግን ከኔ ጋር ይሄዳሉ ያላቸው ምን ያክል ሆነው ተገኙ? ጥቂት። ስለዚህ ነው የተጠሩ ብዙዎች የተመረጡ ጥቂቶች ናቸው ሲባል በመልበስና ባለመልበስ ብቻ ሳይሆን ለብሰንም ጥቂት ከጥቂቶቹ መሆን ግድ ነው። ምን ባለማድረግ? ባለማርከስ። እግዚአብሔር ይመስገን። ነገር ግን ልብሳቸውን ያላረከሱ እነዚህ ከኔ ጋር ይሄዳሉ አለ ጌታ ኢየሱስ። እዚህ ልብሳችን እንዳይረክስ ከዚህ ትምህርት አሁን ስንወስድ ማቴዎስ ወንጌል ምዕራፍ 24ን አጥንተን ልብስ በመልበስና ባለመልበስ መካከል የተፈጠረውን ነገር አይተን በሌሎቹ ላይ ደፍድፈን አይ እኛ ለብሰናል ያለበሱት ናቸው ይሄን የሚመለከታቸው ብለን ጥለነው የምንሄድ ሳይሆን የለበስንም ሰዎች የለበስነውን ካረከስነው ችግር ስለሚያመጣ እግዚአብሔር ይመስገን ጥንቃቄ ማድረግ ያስፈልጋል። ምንድነው መንገዱ? መጠንቀቂያው መንገድ ሁላችሁ የምታውቁት ነገር ነው። ለማሳሰብ ያክል ላንሳው። ለማሳሰብ ያክል ልብሳችን ረክሶ ከጥቂቶቹ እንኳን መካከል ሳንሆን እንዳንቀር እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ ይባረክ። ራእይ መጽሐፍ ምዕራፍ 7 ቁጥር 13 ላይ ምን ይላል? እዛ ላይ ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው አለ። አሁን ራእይ መጽሐፍን ያነበብነውን አይታችሁ ከሆነ እነኚህ ልብሳቸውን ያላረከሱት ምን አይነት ልብስ ነው የለበሱት ይላል? ነጭ ልብስ ለብሰው ከኔ ጋራ ይሄዳሉ ይላል። ያላረከሱት። ስለዚህ ነጭ ሆኖ እንዲቀር ምንም ሌላ ነገር ከነጭ በስተቀር ሌላ ነገር በዛ ላይ እንዳይሆን ከተፈለገ ምንድነው ያደረጉት እዚህ ጋር ያሉ ሰዎች? እግዚአብሔር ይመስገን እነዚህ ነጩን ልብስ የለበሱ እነማን ናቸው? ያልረከሰ ማለት ነው። ያልተበላሸ ልብስ ለብሰዋል። እነዚህ እነማን ናቸው ሲል ከወዴት መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አሉ አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ ንጹህ ሆኖ የተገኘው የሚያረክስ ነገር ጠፍቶ ሳይሆን የሚያበላሽ ነገር ጠፍቶ ሳይሆን ልብሳቸውን አጥበው በበጉ ደም ስላነጹ ነው ይላል። እግዚአብሔር ይመስገን። ስለዚህ ማጠብ የሚባል ነገር ከኛ ይጠበቃል ማለት ነው። ለዚህ እንደው መስነፍ የለብንም ወንድሞች እናቶች፣ ዕለት ዕለት ዛሬም ይህችን እድል ካገኘን በእግዚአብሔር ፊት እጠበኝ፣ ልብሴ ንጹህ እንዲሆን እርዳኝ፣ የረከሰ እንዳይሆን አግዘኝ ማለት አለብን። ምክንያቱም ልብሳቸው የረከሰባቸው በሰርዴስ የተገኙት ምን ያክል ናቸው ይላል? ጥቂት ናቸው ይላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ልብስ ለብሰዋል፣ ግን ደግሞ ልብሳቸው ያረከሰ ደግሞ አሉ። እነሱ ጥቂት ናቸው አለ። ስለዚህ ጌታ ኢየሱስ ይባረክ። ጌታ ኢየሱስ ክርስቶስ ይርዳን። ልብሳቸውን የሚያጥቡ ይሄ ልብሳችን የማጠቡ ጉዳይ በመጽሐፍ ቅዱስ ውስጥ ለዚህ መፍቀዳችን ሶስት ዋና ዋና ነገሮችን ያደርግልናል። አንደኛው አሁን እንደተጻፈው ልብሳቸውን አጥበው በበጉ ደም አነጹ። እግዚአብሔር ይመስገን ከታላቁ መከራ የመጡ ናቸው። ስለዚህ ተውጠን እንዳንቀር የሚያደርገን ምንድነው? ልብሳችንን ማጠባችን ነው። ሌላኛው የመጨረሻው ደግሞ ራእይ እግዚአብሔር ይመስገን ቁጥር 14 ብቻ ላንብብላችሁ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማዋ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ይላል። ስለዚህ ማጠብ ምን ፋይዳ አለው? ወደ ሕይወት ዛፍ እንድንደርስ ስልጣን እንዲኖረን እግዚአብሔር የተመሰገነ ይሁን። ወደዛ ወደ ከተማይቱ እግዚአብሔር ይመስገን እንድንገባ የሚያደርገን ትልቅ አቅም ኢየሱስ ይመስገን ምንድነው? ማጠብ ነው። ስለዚህ ሶስቱ ነገሮች ማየት ትችላላችሁ። ከታላቁ መከራ የመጡ ናቸው። እነማን? ያጠቡት፣ ልብሳቸውን ያጠቡት ናቸው። ኢየሱስ ክርስቶስ ይመስገን። ወደ ሕይወት ዛፍ ለመድረስ ስልጣን አላቸው። እነማን ናቸው? ልብሳቸውን የሚያጥቡ ናቸው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ ወደ ሕይወት ወደ ዘላለም ሕይወት ዛፍ ለመድረስም ያ ስልጣን እንዲኖረንም ከታላቁ መከራ ለማምለጥም ልብሳችንን እያጠብን መገኘት አለን። ልብሳቸውን የሚያጥቡ ብፁዓን ናቸው። ስለዚህ እያጠብን እያጠብን ዛሬም እያጠብን ነገም እያጠብን በኋላም እያጠብን እግዚአብሔር የተመሰገነ ይሁን። በዚህ መንፈስ ውስጥ መገኘት አለብን። ለብሰናል ብቻ ማለታችን አይበቃም። መልበሳችን ብቻ አይበቃም። ያለበሰው ምን እንደገጠመው አይተናል። የለበስነው ደግሞ ከለበስነው መካከል እንኳን ጥቂቶች ናቸው ከኔ ጋር የሚሄዱት አለ። ከኔ ጋር የሚሄዱት ከለበሱትም መካከል እግዚአብሔር ይመስገን ጥቂቶች ናቸው። ምን ያላደረጉ ስለሆኑ ልብሳቸውን ያላረከሱ፣ ልብስ የሌላቸው አይደለም፣ ልብሳቸውን ያላረከሱ ነው። ስለዚህ ልብስ ያለበሱ አሉ፣ ለብሰው ደግሞ ያረከሱ አሉ። እነዚህ ሁሉ ሁለት አንድ category ውስጥ ናቸው ያሉትና እግዚአብሔር ይርዳን። እኔና እናንተ ደግሞ ልብሳችንን የምናጠብ ሆነን እንግዲህ አጥብላቸዋለሁ አይልም፣ ልብሳቸውን የሚያጥቡ ስለሆነ የሚለው እኛ በእኛ ፈቃድ ነው ያለው ማለት ነው። ዛሬም እጠበኝ እጠበኝ እግዚአብሔር ይመስገን ብለን እግዚአብሔርን መለመን ይኖርብናል ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ዛሬም ከመለያየታችን በፊት ይችን አጋጣሚ ወስደን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ያለበሱት እንዲለብሱ፣ ክርስቶስን ያልለበሱ፣ ክርስቶስን ለመልበስ እድል ያላገኙ እግዚአብሔር ይመስገን የመልበስ እድል እንዲያገኙ፣ ምክንያቱም ካልለበሱ ንጉሱ እንደሚያስወጣቸው ተጽፏል። የለበስነው ደግሞ ረክሰው እንዳይገኝ ስህተትን ማን ያስተውላታል ይላል መጽሐፍ ቅዱስ። እኔ ምንም በዚህ ብታገላብጠኝ በዚህ ብታገላብጠኝ ምንም የለብኝም ማለት አንችልም። እግዚአብሔር የተመሰገነ ይሁን። በእሱ ፊት ሰማያት እንኳን ንጹሐን አይደሉም ስለሚል ይችን አጋጣሚ ለምን አንጠቀምባትም? ፕሮግራማችንን ከመዝጋታችን በፊት ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ጌታ ኢየሱስ ሆይ እንድለብስ እድል ስለሰጠኝ አመሰግናለሁ። ግን ለብሼ ደግሞ ምናልባት በሆነ መንገድ በአንድ ወይ በዚህ ወይ በዛ አቅጣጫ ልብሴ ረክሶ ከሆነ ያው ተመልሶ ተበላሸው ማለት ነው። እግዚአብሔር የተመሰገነ። ምክንያቱም እነዛ ልብሳቸው የረከሰ አልሄዱም ከሱ ጋር። ጥቂቶች በሰርዴስ የተገኙ ጥቂቶች ግን ልብሳቸውን ያላረከሱት እነርሱ ከኔ ጋራ ይሄዳሉ። ስለዚህ ከኢየሱስ ጋራ ከሚሄዱት ወገን እንድንሆን እግዚአብሔር እንዲረዳን፣ እግዚአብሔር መሐሪ ነውና እንደኛ አይደለምና ልባችንን ካፈሰስን፣ ዝቅ ለማለት ከፈቀድን፣ ለመዋረድ ከፈቀድን፣ እጠበኝ ለማለት ከፈቀድን እግዚአብሔር የተመሰገነ ይሁን። እኔንም እናንተንም ሊረዳን ዝግጁ የሆነ አምላክ ነው። ይችን ሰዓት እንዲሁ እንዳናልፋት ለአንድ ሰው የጸሎት ጊዜ ሰጠና እኔ እዚህ ባለሁበት በርከክ እላለሁ። እናንተም ባላችሁ በሚያመቻችሁ መንገድ ሆናችሁ ጌታ ኢየሱስ ሆይ እንድለብስ እድል ከሰጠኸኝ አመሰግንሃለሁ። ነገር ግን ደግሞ ወይም በአንድም ወይም በሌላም መንገድ የለበስኩት ልብሴ ረክሶ ከሆነ ጌታ ኢየሱስ አንተ ይታያልና እንዲሁ አትተወው። ምክንያቱም የሚሄዱት ኢየሱስ ሲመጣ ከኢየሱስ ጋር የሚሄዱት ልብስ የለበሱት ሳይሆኑ ልብሳቸውን ያላረከሱት ናቸው ይላል ራእይ ምዕራፍ 3 ቁጥር 4። ስለዚህ እኔና እናንተንም ይመለከተናል። እኛን ራሳችንን ለይተን ማስቀመጥ የለብንም። እኛንን የሚመለከትበት መንገድ አለው። ይህ ክፍል የለበሱትን ያለበሱት ስላለበሱ ይጠየቃሉ፣ የለበሱት ደግሞ ስላረከሱ ይጠየቃሉ። ልብሳቸውን አርክሰዋል። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ይርዳን። እዚህ ባለሁበት በርከክ እላለሁ። እግዚአብሔር ይመስገን።
እርኩሱም ወደፊት ይርከስ፣ አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ። እርኩሱም ወደፊት ይርከስ፣ አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ። ራስህ አይደለም ገዝቶሃል በደሙ፣ በፈቃድህ እንዳትሄድ ማተም አለብህ ስሙ። ስለዚህ ከጨለማ ወደፊት ይርከስ፣ አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ። የተመረጠ ትውልድ እንዳንተ ማን አለ? ለርስቱ የለየ በጉያው የያዘ። ስትወጣም ስትገባም አስብ ኢየሱስ፣ በአሕዛብ መካከል ኑሮ መልካም ይሁን።
ርኩሱም ወደፊት ይርከስ፣
አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ። ከግብፅ ባርነት ለይቶ አውጥቶሃል፣ ጽዮንን ሊያወርስ ቃልም ገብቶልሃል። አምላክህን ፍራ፣ ከእርሱም ጋር ተጣበቅ፣ ከከንቱ ንግግር ራስህን ጠብቅ።
ርኩሱም ወደፊት ይርከስ፣
አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ። ጌታህን ለመምሰል ራስን አስለምድ፣ ለአፍ ጠባቂ አምላክህን አድርግ። ለሁለን ተላላ ኢየሱስን ሹም፣ ቅድስና ያብብ እርሱን ብቻ አክብር።
ርኩሱም ወደፊት ይርከስ፣
አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ።
ርኩሱም ወደፊት ይርከስ፣
አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣ ራቅ ተለይ።
ርኩሱም ወደፊት ይርከስ፣
አመፀኛውም ያምፅ። አንተ ግን የእግዚአብሔር ሕዝብ ሆይ ከዚህ ሁሉ ሽሽ፣